አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት።
በአማራ ክልል ሊሰጥ የታቀደው የግዕዝ ትምህርት የመስጠት ተግባራት በአስቸኳይ እንዲቆም ተጠየቀ።
የግዕዝ ቋንቋ የሚደንቅህ ዶክተር፣ በተለያዩ ዓለም አቀፍ ዩኒቨርሲቲዎች ከ28 በላይ እስከ PhD መሰጠቱ ይገርመኛል። ኢትዮጵያ ግን
እውነት የግዕዝ ቋንቋ የሃይማኖት ቋንቋ ነው? ጠበቃና የሕግ አማካሪ እያለው ቢታኔ ነኝ።
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት።
ሰላም ሰላም፣ ውድና የተከበራችሁ የአእላፋት ቲዩብ ተከታታዮች፣ ከብዙዎች ለብዙዎች ከሆነው ቻናላችን ዛሬም በአዳዲስ መረጃዎች ተመልሰናል። ቀዳሚ መረጃ የምናደርገው በአማራ ክልል ከመስከረም 2018 ወር ጀምሮ የግዕዝ ቋንቋ official በሆነ መንገድ በሁሉም ትምህርት ቤቶች እንዲሰጥ በክልሉ መንግስት ተወስኗል። ነገር ግን ይህንን ውሳኔ ተከትሎ በሙስሊሙ ማህበረሰብ ዘንድ ከፍተኛ ተቃውሞ ተነስቷል። ተቃውሞ ምን እንደሚመስል እንከታተላለን። ዛሬ ብዙ መረጃዎች ይዘን ስለመጣን የትም መሄድ አይፈቀድም። ከዚያ በፊት ግን ይህ ቪዲዮ ለሁሉም ይደርስ ዘንድ subscribe፣ like፣ share በማድረግ አግዙ። አሁን ቀጥታ ወደ መረጃው።
በመሆኑ ተቀባይነት የለውም በማለትም ገልጿል። ለሙስሊሙ ከግዕዝ ይልቅ አረበኛ ትምህርት ብቸኛና የማይተካ ሚና እንዳለው የሚያስረዳው መግለጫው፣ በክልሉ አረበኛ ትምህርት እንዳይሰጥ በኃይል ተከልክሎ ግዕዝ ማስተማር አድሏዊና የለየለት የማግለያ አካሄድ ነው በማለትም ተችቷል። የደሴ ከተማ አስተዳደር እስልምና ጉባኤ ምክር ቤት የግዕዝ ትምህርት ለሕዝበ ሙስሊሙ ሆነ ለሌሎች ማህበረሰብ ክፍል የሚሰጠው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ፋይዳ እንደሌለውም ገልጿል። በዚህ ሳቢያ ይዞት የሚመጣው ፖለቲካና ማህበራዊ ኪሳራ ከባድ በመሆኑ ትምህርቱ የመስጠት በፍጥነት እንዲቆምም ጠይቋል። ከትምህርት ፖሊሲና አዋጅ ውጭ ትምህርቱን በግዴታ የሚሰጥ ከሆነ ግን ሃይማኖታዊ ቅኝ ግዛት በመሆኑ አንቀበልም ማለቱን ኢትዮቲዩብ ከመግለጫው ተመልክቷል። የግዕዝ ቋንቋን የማስተማር ሂደት የሚቀጥል ከሆነ በቀጣይ ከህዝቡ ጋር ወደ እስላማዊ ትግል እንገባለን ሲሉ ምክር ቤቱም አሳስቧል። ለበለጠ
ግዕዝ ትምህርት በአማራ ክልል እንዳይሰጥ የደሴ ከተማ እስልምና ጉዳይ ምክር ቤት ይግባኝ ብሏል። እንግዲህ በይግባኙ ላይ እንዳመላከተው የአማራ ክልል ትምህርት ቢሮ ከ2018 ጀምሮ በአስገዳጅነት ሁኔታ ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲሰጥ አሳስቦ ነበረ። ነገር ግን ይህ የክልሉን የእስልምና እምነት ተከታዮች ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ ትምህርቱ በክልላችን እንዲሰጥ ፈቃደኛ አልሆንም በሚል ሶስት ገጽ አባሪ ደብዳቤ አስይዞ እንግዲህ ለአማራ ክልል ትምህርት ቢሮ ማመልከቻቸውን አስገብተዋል። እንደሚታወቀው የግዕዝ ትምህርት እንደ ቋንቋ በአሜሪካ፣ በካናዳ፣ ዩናይትድ ኪንግደም፣ በጣሊያን፣ በፈረንሳይ እየተሰጠ ነው የሚገኘው። እናንተስ ምን ትላላችሁ? የግዕዝ ትምህርት እንደ ሀገር መሰጠት አለበት ብላችሁ ታስባላችሁ?
እንግዲህ መረጃው የሰማችሁትን ይመስላል። እጅግ በጣም የሚያሳዝን ነው። በእውነቱ ከሆነ የግዕዝ ቋንቋ የኢትዮጵያውያን ሀብት፣ የኢትዮጵያውያን በሙሉ ኩራት፣ ለዘመናት የሀገር አቀፍ ደረጃ ቋንቋ ሆኖ ያገለገለ ሆኖ ሳለ ለአንድ አካል ወይም ለአንድ ቤተ እምነት መሰጠቱ ያሳዝናል። እስቲ ለማንኛውም ምሁራን በዚህ ጉዳይ ምን አሉ፣ እንዴትስ ከሕግ አንጻር ይታያል የሚለውን እንከታተል እስቲ።
የግዕዝ ቋንቋ የሚደንቅህ ዶክተር፣ በተለያዩ ዓለም አቀፍ ዩኒቨርሲቲዎች ከ28 በላይ እስከ PhD መሰጠቱ ይገርመኛል። ኢትዮጵያ ግን አላውቅም። አንዳንድ ዩኒቨርሲቲዎች ጀምረዋል፣ ግን ብዙ የኢትዮጵያ ሀብት ነበረ። በጣም ከሚገርመኝ ነገር የኢትዮጵያ መጻሕፍት ከሚጠናበት ውስጥ እስካሁን ማስታውሰው ዋሽንግተን ዲሲ Catholic University of America በጣም በጣም የሚገርም ቆይታ ነበረኝ። እንግዲህ ተመልካቾቻችን በ screen ኑ ላይ ያዩታል የሚል እምነት አለኝ። ፕሮፌሰር ሞኒካ ብላንቸር ትገርማለች። እዛ department ኃላፊ ነበረች። 800 manuscript እኮ ነው ያለን ታውቃለህ። በጣም ይገርም ነው። 800 ብራናዎች አሉ። 400 ጥቅሎች ናቸው፣ scrolls ተመልካቾቻችን ይመለከቱታል screen ኑ ላይ 400 ጥቅሎች ናቸው። 400 ደግሞ ግዙፋን ግዙፋን የሆኑ መጻሕፍት ናቸው። በጣም የሚገርምን ብዙ የመድኃኒት እጽዋት እውቀት የያዘ scroll ኦች ናቸው። በጣም ከገረመኝና ካደነኩት ነገር ግን የድንጋይ ላይ ጽሁፍ በጣም አስደንቆኛል።
ድንጋይ ላይ የት ሊጻፍ ይቻላል። ብራና ግን ይሄ የሚጣጣጠፍ ጽሁፍ አይቻለሁ እና እዛ ግዕዝ PhD የሚሰጥበት ትልቅ ትልቅ እንትን ነው። የእኛ መጻሕፍት ይጠናሉ፣ እኛ ግን አንቀላፍተናል። መንቃት ይገባናል።
ድንጋይ ላይ ስትል ከበሩ ድንጋይ ነው እንደማለት ነው።
አዎ ድንጋይ ነው። እንደዚህ ድንጋዩ ላይ ራሱ ጽሁፍ አለ። ድንጋዩ ይገለጣል። እንግዲህ screen ኑ ላይም ተመልካቾቻችን ያዩታል። ይሄ ነው እንደምታየው፣ ይሄ ነው። የሚገርም ነው። ይዤዋለሁ በእጄ። በጣም የሚገርም ነው። ይሄ በጣም ሌላው ካናዳም እንደዚሁ PhD ጀምራለች በግዕዝ። እዛም ፕሮፌሰርም እዛው በነበርኩበት ጊዜ አግኝቸው ነበረ። ብዙ ነገሮች ነው የተጫወትነው። በተለይ ብዙ manuscript ኦች አሉ። ወደፊት ደግሞ digitalized እያደረጉ ወደ ኢትዮጵያ የሚመጡበትን ምክንያት የኢትዮጵያ ለኢትዮጵያውያን ምንም ማድረግ አይቻልም። እኛ ስንተኛ ሌሎች እኛን እየመረመሩ ነውና።
የግዕዝ ቋንቋ የሃይማኖት ቋንቋ ነው። ጠበቃና የህግ አማካሪ አያሌው ቢታኔ ነኝ። ቋንቋ የአንድ ሃይማኖት ወይም የአንድ ብሔር ወይም ደግሞ የአንድ ግለሰብ መገለጫ ብቻ አይደለም፣ መግባቢያ እንጂ። ነገር ግን በወቅታዊ ሁኔታ ላይ በአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ በያዝነው 2018 ዓ.ም ጀምሮ የግዕዝ ቋንቋ እንደ አንድ የትምህርት አካል ሆኖ እንዲሰራበት መመሪያ አውጥቷል። በዚህ መመሪያ መሰረት ደግሞ የደሴ እስልምና ጉዳዮች ምክር ቤት ደግሞ ተቃውሞ አሰምቷል። የተቃውሞ አንዱ ትልቁ ምክንያትና መነሻ ደግሞ ግዕዝ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ስርዓቷን የምታስተላልፍበት፣ እያንዳንዱ ፊደልም ደግሞ ሃይማኖታዊ ይዘት ያለውና አስተምህሮ ነው በሚል ነው ማለት ነው። ሆኖም ግን ይህ አመክንዮ አመክንዮአዊ አለመሆኑን ማሳየቱና በሃይማኖት መቻቻል እንዲሁም ደግሞ የቋንቋ በዋነኛነት መግባቢያ መሆኑን አሳይቶ በጋራ እሴትን፣ ሀገራዊ እሴትን፣ ባህልን፣ ወግን ማሳደግ ተገቢ ስለሆነ በዚህ ቪዲዮ ተገልጫለሁ ማለት ነው። ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ቋንቋ ሳይሆን ይህ የግዕዝ ቋንቋ ጀርመኖችም እየተማሩት የራሳቸውን ፍልስፍና የሚያከናውኑበት የዓለም ቋንቋ አካል እንዲሆን የተደረገ ነው ማለት። ስለዚህ ሀገር በቀል የሆነው ቋንቋ አይ የሃይማኖት ማስተማሪያ ስለሆነ፣ ሃይማኖት የምትገለጥበት ስለሆነ ሊተላለፍ ወይም የትምህርት አካል ሊሆን አይገባም መባሉ አግባብነት የለውም። እንደዚያ ከሆነማ የአረብኛ ቋንቋም ሃይማኖት የሚሰበክበት ነው። እንደዚያ ከሆነማ አማርኛም የራሱ ሃይማኖት የሚሰበክበት የሚነገርበት ነው። ኦሮምኛም ሌሎችም በጉራግኛም ሁሉም ሃይማኖቱን በቋንቋው የሚሰብክበት ነው። ስለዚህ ዋና ቋንቋ መግባቢያ ነው ማለት ነው። ስለዚህ የመማር መብት ህገ መንግስታዊ ነው። በቋንቋ ደግሞ ቋንቋን ማሳደግ ማበልጸግ ደግሞ በተጨማሪም ህገ መንግስታዊ መብት ነው። ስለሆነም የመቻቻል የመከባበር ሀገር የሆነችው ኢትዮጵያ አሁንም ቢሆን በሃይማኖቱ እሴት ተከባብራና ተቻችላለች። ስለሆነ ይህ ቋንቋ ማናቸውም እኔ አረብኛ መማር ለራሴ ነው፣ ግዕዝ ብማር ለራሴ ነው። መማር ይጠቅማል እንጂ አይጎዳምና፣ ስለዚህ በዚህ አግባብ ላይ የተሳሳተ ምልከታ ያለውን ነገር እያረምን በዚህ በ2018 ዓመተ ምህረት መቻቻልን መከባበርና ህብረትን ልናሰፍን ይገባል ለማለት ነው። Copy link፣ share እንዲሁም ደግሞ repost ማድረግን አትርሱ። አመሰግናለሁ።
ሌላው በፕሮቴስታንቱ ዓለም የእመቤታችንን አማላጅነት የተመለከተ አዲስ ነገር ተሰምቷል። ሰሞኑንም ስለ ማርያምን ቀዳ በተሰወረችው እንስት ዙሪያም አዲስ መረጃዎች አሉን። ተከታተሉ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤተሰቦች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ።
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
እንግዲህ እንደተመለከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይሄን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ፣ ሳትጨምር፣ ሳትቀንስ ይሄንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ ከሱ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የእኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን። በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው። እናመሰግናለን።